ሚዲያዎችን እንደፈለጋችሁ ዘግቡ አይነት ነገር ብሎ ታገኘዋለህ። በጣም ሊበራል። በሌላ በኩል ደግሞ ትንሽ የተነፈሱ ጋዜጠኞችን ጭምር ደግሞ ታስረው ታገኛለህ። Recently እንደታየው ብልጽግና ያን ብቻ አይደለም፣ ጉራማይሌ ነው። በእኔ እምነት ገና ራሱን ራሱ define አድርጎ ያልጨረሰ ፓርቲ። ኢትዮጵያ ውስጥ መቼም የማይዋሃዱ ሁለት ፓርቲዎች ቢኖሩ ብልጽግናና ኢዜማ ናቸው ብዬ ነው የማስበው።
የሀገሪቱ የሰላም የጸጥታ ሁኔታ፣ የኢኮኖሚ ሁኔታ እነዚህን ኃይሎች ቢያንስ በአንድ እንዲተባበሩ ሊያደርጋቸው አይችልም?
አይችልም ነው መልሱ። ኢትዮጵያ ውስጥ ድሃ ማን ነው ቢባል የመንግስት ሰራተኛ ነው። ዛሬ 1,000 ብር ጨምረህለት የዕለት ወጪው ደግሞ 2,000 ብር የሚጨምርበት ከሆነ ሰራተኛው ላይ ትርጉም አልባ ይሆናል። የእቃዎችን ዋጋ የሚጨምሩ ነገሮችን እንዳይጨምሩ ባሉበት at least stagnate እንዲያደርጉ ባሉበት እንዲቆሙ ማድረግ ነው። የቤት ኪራይ ጭማሪ by the way እኛ ሀገር ብቻ ሳይሆን በየትኛውም ሀገር ዝም ብሎ randomly ተነስቶ አንድ ቤት አከራይ መጨመር አይችልም። ኢትዮጵያ ውስጥ አሁን ባለን ሁኔታ ጠመንጃ አንስቶ መንግስትን ለመጣል የሚደረጉ ማንኛውም ትግሎችን እንቃወማለን። መንግስት ጠመንጃ የመያዝ በአገሩ ዳር ድንበር ሁሉ ከጥግ እስከ ጥግ በአገሪቱ ክልል ሁሉ ሰላም የማስከበር ከሱ ውጪ ጠመንጃ የሚሸከም ኃይል እንዳይኖር የማድረግ መብት ሳይሆን ግዴታ አለበት መንግስት። ከጉልበት ውጪ ማሰብ የተሳነው ህወሓት የሚባል ኃይል የትግራይን ህዝብ ምን አይነት መቀመቅ ውስጥ እንደከተተው clearly የሚታይ ነው። ከትግራይ የሚመጣውን የህወሓትን ጦር ለመመከት ሲባል አማራ ክልል በብዛት እንዲታጠቅ መደረጉ በጣም ስህተት ነበረ። ምክንያቱም ከሌሎች ሀገሮችም ተሞክሮ በኢትዮጵያም ተሞክሮ የተበተነን ጠመንጃ መሰብሰብ እንደመበተኑ ቀላል አይደለም።
ብልጽግና ከዚህ በኋላ ረጅም ዓመት የመቆየት እድል አለው?
ብልጽግና በሳምንት የሚወድቅና ውጭ ያሉ ኃይሎች እንደሚያወሩት አንድ ሐሙስ የቀረው ፓርቲ አይደለም።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው ሳምንታዊ የአንድ አፍታ ወግ ዝግጅታችን ተጀምሯል። በዛሬው የአንድ አፍታ ወግ ዝግጅታችን እንግዳ ያደረግነው የኢዜማ የስራ አስፈጻሚ ኮሚቴ አባልን አቶ ኢዮብ መሳፍንትን ነው። ከኢዮብ ጋር እንግዲህ ወቅታዊ ጉዳዮች ጋር እንደዚሁም ከፓርቲው ጋር ተያይዞ የሚነሱ ጉዳዮችን በተመለከተ ቆይታ እናደርጋለን። እንደተለመደው እስከ ዝግጅታችን ፍጻሜ አብራችሁን ቆዩ ግብዣችን ነው። ኢዮብ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ለመጀመሪያ ጊዜ ነው የተገናኘነው። የኢዜማን ፓርቲ አመራሮች አግኝቼ አላቅም። ለቃለ መጠይቅ የተለያዩ ፓርቲ ሀሳቦችን እቀበላለሁ። ቃለ መጠይቅም ለማድረግ ሞክሬያለሁ። ይህን እድል ስላገኘሁ እጅግ አድርጌ አመሰግናለሁ። ከፓርቲው ጋር ተያይዞ ከሚነሱ ጥያቄዎች ጋር እንጀምርና ወቅታዊ ጉዳዮችን በተመለከቱ እናነሳለን። እንዳልኩ ቅድም እንዳነሳው የተለያዩ ፖለቲካ በተለይ ከተቃዋሚ ጎራ ያሉ የፓርቲ አመራሮች ጋር በምንነጋገርበት ሰዓት ብልጽግናን ራሳቸው የሚያስቀምጡበት የሚበይኑበት ብያኔ አለ። አንዳንዶቹ አክቲቪስቶችም ፖለቲከኞችም ብልጽግና በራሱ ደሴት ውስጥ ያለ ፓርቲ አድርገው ያስቀምጡታል። ተቃዋሚዎቹ ደግሞ አምባገነን ነው የሚል ነገር ሲያስቀምጡ እናያለን። አንዳንድ ደግሞ በፓርላማ አባል የሆኑ ተቃዋሚዎች ደግሞ ብልጽግና እንደ ጦረኛ ነው መበየን ያለበት ሲሉ ያስቀምጣሉ። እንደ ኢዜማ ግን እናንተ ብልጽግና እንዴት ነው የምትበይኑት የምታስቀምጡት?
I think ጥሩ ጥያቄ እና ከባድ ጥያቄም ነው መሰለኝ። So ብልጽግና ከዚህ በፊት ከነበሩት ኢትዮጵያን ከመሩ የፖለቲካ ኃይሎች በተወሰነ ደረጃ ለየት ያለ it's a different animal የተለየ ፓርቲ ነው ብለን ነው የምናየው። ለምንድን ነው? በመሰረታዊነት like በዚህ category ውስጥ ከተዋለሁ ብለህ ልትከተው የምትችል ፓርቲ ሆኖ አይታየኝም ለእኔ። Ideologically ምንድን ነው ideology ው ብትል የምታገኘው clear የሆነ በጣም ግልጽ የሆነ ይህንን ideology ነው የምከተለው የሚል አታገኝም። So they call it እነሱ pragmatism ይሉታል።
ከዚህም ከዛም ከዛም መውሰድ የሚል ማለት ነው። ከዛ ለምሳሌ በብሔርተኝነት የኢዜማ በጣም መሰረታዊ ፍልስፍና መርህ ከሆነው የዜግነት ፖለቲካ አንጻር ብትበይነው፣ ብታየው፣ ብትመዝነው ብልጽግናን የትኛውም category ውስጥ ለመክተት በጣም ከባድ ይሆንብሃል። አንዳንድ አመራሮቹ፣ አንዳንድ ሰዎች more በብሔርተኝነት ጥጉን የያዙ ታገኛለህ። አንዳንዶቹን ደግሞ በጣም somehow ለዜግነት ፖለቲካ ቅን የሆነ አመለካከት ያላቸው ወይም መልካም በጎ አመለካከት ወይ በጎ እይታ ያላቸው፣ ሀገር ወደዛ ቢሄድ ይሻላል የሚሉ አመራሮችን ታያለህ። በዚህም define ማድረግ በጣም የሚከብድ ፓርቲ ሆኖ ታገኘዋለህ። ኢኮኖሚ መርሁ ምንድን ነው ብለህ ብታየው በአንድ በኩል የ World Bank የ IMF ን ጫናና or አመለካከቶች ተቀብሎ የሚያስተናግድ በጣም ሊበራል የሆነ፣ economically ማለት ሊበራል የሆነ ሆኖ ታገኘዋለህ። በአንድ በኩል ደግሞ በጣም state ኡ control የሚያደርገው ኢኮኖሚ including basic የሆኑ እንትኖቹ ምንድን ነው የሚባለው የግል ድርጅቶች private sector ሊገባበት የሚችሉትን ጨምሮ ደግሞ ለመያዝ ሲጥር እና በጣም statist ሆኖ ታገኘዋለህ። So ጥያቄው ጥሩ የሚሆነው ለዛ ነው። አየህ፣ like ሰው ግራ ገብቶት ነው ይሄን ጥያቄ የሚጠይቀው፣ በየትኛው define ላድርገው የሚል። በአንድ በኩል ቅድም እንዳልኩ political liberalism politically ብታየው ብትመዝነው ደግሞ በአንድ በኩል ልክ እንደመጣ ሰሞን እስረኞችን ፈቶ የፖለቲካ እስረኞች አሉ ብሎ ለመጀመሪያ ጊዜ በመንግስት ደረጃ ታምኖ ከውጭ ያሉ በጦር ጭምር መንግስትን ለማውረድ የሚታገሉ ኃይሎችን አስገብቶ ሚዲያዎችን እንደፈለጋችሁ ዘግቡ አይነት ነገር ብሎ ታገኘዋለህ። በጣም ሊበራል። በሌላ በኩል ደግሞ ትንሽ የተነፈሱ ጋዜጠኞችን ጭምር ደግሞ ታስረው ታገኛለህ። Recently እንደታየው ብልጽግናን define ማድረግ ቀላል አይደለም፣ easy አይደለም። And somehow undefinable ነው። በዚህ category ውስጥ ብለህ ልትከተው የምትችል define የምታደርገው ድርጅት ሆኗል። ጉራማይሌ ነው ብልጽግና ብለን ብንወስደው ይሻላል።
ስለዚህ አሁን ቅድም ተቃዋሚዎች የሚሉትን ነገር የሚበይኑበትን ብያኔ አንስቼልሃለሁ። እዛ category ም ውስጥ ሊገባ ይችላል።
ቅድም እንዳልኩ ነው፣ like በየትኛውም category ልታስገባው የምትችል ነው። It all depends on በአንተ ፍላጎት እና የአንተ አመለካከት እይታ ነው የሚወስነው። በየትኛውም category ውስጥ ለመክተት የሚያበቃ enough በቂ data አለ፣ በቂ መረጃ፣ በቂ ማስረጃ መጥቀስ ትችላለህ። ቅድም እንዳልኩ የጠቀስኩልህ ማስረጃዎች አሉ። ለምሳሌ አንድ ተቃዋሚ ብልጽግና አምባገነን ነው እንዲል የሚያስችለው በቂ data ሊያቀርብ ይችላል። በሱ መልኩ መውሰድ ነው። ግን ብልጽግና ያን ብቻ አይደለም፣ ጉራማይሌ ነው። በእኔ እምነት ገና ራሱን ራሱ define አድርጎ ያልጨረሰ ፓርቲ ነው ብዬ ነው የምወስደው።
ምናልባት ያው ውስጥ ካሉት የራሱ ችግሮች አንጻር ነው እንደዚህ ጉራማይሌ አንድ ፓርቲ
አንድ ፓርቲ ስላልሆነ ነው የሚመስለኝ። ብልጽግና አንድ ፓርቲ ነው ብዬ አላምንም። ማለት በውስጡ የተለያየ አመለካከት ያላቸው የተለያዩ ሰዎች፣ አሁን ወደ አንድ ለመምጣት እየሞከሩ ያሉ የተለያዩ አመለካከቶች ያሏቸው ሰዎች ናቸው ያሉት ብዬ ነው።
ጥሩ። አሁን ብልጽግና እንዴት ነው የምትበይኑት የሚለውን ጥያቄ ለማንሳት የጥያቄ መጀመሪያ ያደረግኩት እንግዲህ እናንተ ለአንዳንድ አይነት ፓርቲው ላይ ለሚነሱ ክሶች ባዳ አትመስሉኝም፣ ትሰማላችሁ፣ ታዳምጣላችሁ ብዬ አስባለሁኝ። እና አንዳንድ ሰዎች ኢዜማ መሽኮርመሙን ትቶ ምናለ ከብልጽግና ጋር ተዋህዶ አብሮ ቢሰራ ይሻላል፣ ለማመስገንም ለመውቀስም ይሻላል ይላሉ። አንዳንዴ እናንተን የፓርቲ አካሄድ በመመልከት እዚህ ላይ ምን ሀሳብ ይኖርሃል? እንደው ለመዋሃድ ታስባላችሁ? እንደው በዚህ አጋጣሚ
Probably ኢትዮጵያ ውስጥ መቼም የማይዋሃዱ ሁለት ፓርቲዎች ቢኖሩ ብልጽግናና ኢዜማ ናቸው ብዬ ነው የማስበው። ቅድም እንዳልኩ ኢዜማ well defined የሆነ መስመር ያለው የራሱ አመለካከት ያለው ፓርቲ ነው። ብልጽግና ራሱን እንኳን define አድርጎ ያልጨረሰ ገና በጣም ልጅ ፓርቲ ነው። Clear የሆኑ የመስመር ልዩነቶች አሉን በሁለታችን መካከል።
እሱን ትነግረኛለህ፣ የመስመር ልዩነቶቹ? ምክንያቱም define ለማድረግም ስለከበደን መጀመሪያ ላይ።
በጣም በደስታ። የመጀመሪያው የኢዜማ መሰረታዊያን ምንድን ናቸው ብለህ ካሰብክ ሶስት ነገሮች አሉን አይደል? እንደ መሰረት የምንነሳባቸው መርሆቻችን፣ ፍልስፍናዎቻችን እነዚህ ናቸው ብለን ያስቀመጥናቸው። የመጀመሪያው የዜግነት ፖለቲካ ነው።
ሁለተኛው ማህበራዊ ፍትህ ነው። ሶስተኛው ዴሞክራሲያዊ ፌዴራሊዝም የምንለው ነው። ብልጽግና በእነዚህ ሶስቱ መሰረቶች ከኢዜማ በጣም የተለየ ፓርቲ ነው። የሚለያዩ ፓርቲዎች ናቸው ሁለቱ ፓርቲዎች። የዜግነት ፖለቲካን በሚመለከት እኛ እያንዳንዱ ኢትዮጵያዊ በነፍስ ወከፍ ደረጃ ማንኛውም የባህላዊም የእሴቶቹ መብቶች ተከብረውለት ግን ፖለቲካችን define ማድረግ የፖለቲካችን መሰረት ሊሆን የሚገባው በልዩነቶቻችን ላይ ሳይሆን በአንድነት በሚያቆመን መሰረት ላይ ነው መሆን ያለበት ብለን እናስባለን። ያ በአንድነት የሚያቆመን መሰረት ደግሞ ዜግነታችን ነው ብለን እናስባለን። አንድ በሀረርጌ የምትገኝ ሙስሊም ሴት ኢትዮጵያዊ አንድ ትግራይ ውስጥ ከሚገኝ ወንድ በወጣት ኢትዮጵያዊ ጋር የባህል የተለያየ ልዩነት ሊኖራቸው ይችላል። የቋንቋ ልዩነት ሊኖራቸው ይችላል። ምናልባት አንዱ የተማረ ሌላኛው ያልተማረ በመሆን በዚህ ሊለያዩ ይሆናል። በኢኮኖሚ status ኣቸው ሀብታምና ድሃ ሆነው ሊለያዩ ይችላሉ። ሁለቱን አንድ አድርጎ የሚያቆም በአንድነት ለማስተዳደር የሚያስችለን የሚያመሳስላቸው፣ የሚያቀራርባቸው፣ አንድ የሚያደርጋቸው ዜግነታቸው ነው ብለን ነው የምናምነው። ስለዚህ ፖለቲካችን በኢዜማ መርህ መሰረት መመስረት ያለበት አንድ በሚያደርገን ሁሉንም፣ ምክንያቱም ፖለቲካ የምትለው ነገር ለአንዱ የተለየ ለሌላው የተለየ ሊሆን ስለማይችል ሁሉንም በእኩል በአንድነት ማስተዳደር ስላለበት ያንን የሚያደርግልን የዜግነት ፖለቲካ ነው ብለን ነው የምናምነው።
ብልጽግናም እኮ እንደዛ ይላል።
አይልም። ብልጽግና ግራ የገባው በሁለት እግር የረገጠ አመለካከት ነው ያለው። በዚህ ህብረ ብሔራዊ ወንድማማችነት የምትል ነች አሁን define ያደረጓት። ያ የህብረ ብሔራዊ ወንድማማችነታችን መሰረት ምንድን ነው የሚለውን ዜግነት እንደሆነ ብልጽግና ተናግሮት አያውቅም። አንድም ቀን ብሎት አያውቅም። በአንድ በኩል ብልጽግና ይሄ አሁን ያሉት የክልል አደረጃጀቶችን ጨምሮ ክልሎች በቋንቋ፣ በብሔር፣ በልዩነቶቻችን ላይ መሰረት ባደረገ መልኩ እንዲዋቀሩ ይፈቅዳል። ለሱ ማሳያ የሚሆንህ recently ያዋቀራቸውን አንዳንድ ክልሎች እንኳን ብታይ፣ ለምሳሌ ሲዳማ ክልልን ብታይ መሰረቱ እሱ ነው። በሌላ በኩል ይሄ ህብረ ብሔራዊ የሆነ ወንድማማችነት የሚል ካባ ይዞ ይመጣል። Defined አይደለም ብልጽግና ምልህ ለሱ ነው። ይሄንን ብትጠይቃቸው እነሱ የሚሉህ እንትን ልዩነቶቻችን እንደተጠበቁ ሆነው ምናምን የሚል ነገር ነው የሚያቀርቡት። እሱ ልዩነት አንድ ማድረግ አይቻልም። በኢትዮጵያ context አንድ ማድረግም necessary አይደለም፣ አያስፈልግም። ልዩነቶቻችን ውበቶቻችን ናቸው። ግን ፖለቲካችን በምን መልኩ ይበየን፣ በምን መልኩ ምን ላይ መሰረት ያድርግ የሚለው ላይ ብልጽግና clear አቋም የለውም። በዚህ ከብልጽግና እንለያለን። ሁለተኛው ማህበራዊ ፍትህ ብዬ ቅድም ያስቀመጥኩልህ ነው መሰረታችን ነው። በኢዜማ እምነት በተለያዩ ታሪካዊም ሆነ የአመራር ሁነቶች ምክንያት የመጡ በጣም historic ለሆነ ጭቆናና historic ለሆነ actually በደል የደረሰባቸው የማህበረሰብ ክፍሎች አሉ ብለን እናምናለን። ስለዚህ እነዚህን የማህበረሰብ ክፍሎቻችንን alleviate ማድረግ፣ ከድህነት ማውጣት በጣም important ነው ብለን እናስባለን። ለዚህም እነዚህ የማህበረሰብ ክፍሎች ላይ ትኩረት ያደረገ የ economic policy ያስፈልገናል ብለን እናምናለን። የኢዜማ economic policy እሱ ላይ ነው የሚያጠነጥነው። በዚህ ከብልጽግና በጣም እንለያለን።
እንደዚህ ጋር ላቋርጥና ከማህበራዊ ፍትህ ጋር ተያይዞ አሁን አገሪቱ ያለችው ለመውደቅና ላለመውደቅ እየተፍገመገመች ያለበት፣ ህልውናዋን እየተፈታተኑ ያሉ አደጋዎች በዙሪያ የከበባት ሰዓት ላይ ሆና እንዴት ነው ስለ ማህበራዊ ፍትህ ቅድሚያ ሰጥተን የምናወራው? ፖለቲካችንስ እንዴት ነው ማህበራዊ ፍትህ ላይ መመስረት አለብን ብለው የሚያነሱ ጥያቄዎችና የሚነሱ ጉሩምሩምታዎች
Base ኡ ምንድን ነው ነው ጥያቄው ለሱ የሚሆነው like እየተፍገመገመች ነው አገር እየተፍገመገመች
አሁን ቤዛችንን አሁን አገሪቱ ካለችበት የራሳቸውን ሌሎች የሚያነሱትን ሀሳብ ነው ያነሳው።
ያው ከሱ ብንጀምር ነው የሚሻለው። በኢዜማ አረዳድ ወይ በእኔ አረዳድ ሀገር እየተፍገመገመች ልትወድቅ የደረሰችበት ምናምን የሚለው assessment ትክክል ነው ወይ ከሚል ብንነሳ ነው የሚሻለው። በእኔ እምነት በጣም ከፍተኛ ችግሮች የተደቀኑበት፣ እንደ ሀገር በጣም ከፍተኛ ችግሮች ያሉብን፣ የድህነት አረንቋ የመጨረሻው level ላይ ካሉ ሀገሮች ውስጥ አንዱ የሆንበት፣ politically ከሚያግባቡን ጉዳዮች ይልቅ የማያግባቡን ላይ በማተኮር የተለያዩ ጽንፎች ያሉበት አገር ነው ይሄ ሀገር።
ጦርነቶች፣ recent የሆኑ ጦርነቶች ጭምር፣ አሁንም actually በተወሰኑት ደረጃ ግጭቶች ውስጥ ያለ ሀገር ነው። ከዚህ አንጻር ካየነው እንደ ሀገር በጣም ከፍተኛ ችግር ውስጥ፣ challenge ውስጥ፣ ከፍተኛ ፈተና ውስጥ ያለ ሀገር ነው ብለን እንወስዳለን። ነገር ግን ይሄ ማለት ሀገር ልትወድቅ በቃ እየተፍገመገመች ጫፍ ላይ የደረሰችበት ጊዜ ነው ብለን ግን አናምንም። እንደ ኢዜማ ልክ እነዚህ አይነት በጣም ፈተና የሆኑ ችግሮች እንዳሉብን ሁሉ እድሎችም ከፊታችን አሉ። የትኛውን መርጠን እንሂድና በየትኛው ጎዳና እንትመም የሚለው ነው የሚወስነው። ሀገር ወደፊት ባለው ወደ መውደቅ ነው የምትሄደው ወይስ ወደ ተሻለ ህይወት ልናመራ እንችላለን የሚለውን የምንወስነው ኢትዮጵያውያን ነን ብለን ነው የምናምነው።
ስለዚህ አሁን ኢትዮጵያ እንደዚህ አይነት የህልውና ስጋት ውስጥ አይደለችም ነው የእናንተ እምነትና ትንታኔ።
መሰረቱ ላይ አንድ ሀገር የህልውና ስጋት ውስጥ ነው ሲባል አንድ፣ ሁለት፣ ሶስት ተብሎ ሊጠቀሱ የሚገባቸው ነገሮች አሉ አይደል? እና
አሁን የተለያዩ ክልሎች ላይ ብናይ፣ በትግራይም ብናይ፣ በአማራ ክልል በተለይ ሁለቱ ክልሎች እንኳን ብናይ ህልውናችን ስጋት ውስጥ ወድቋል የሚሉ ኃይሎች አሉ። አሁን አንድ አካል ራሴ የህልውና ስጋት አለብኝ ካለ እኛ የለብህም ልንለው እንችላለን?
በደንብ ነው የምንችለው ነው የመጀመሪያው ጥያቄ። የህልውና ስጋት ማለት ኢትዮጵያ ውስጥ የህልውና ስጋት አለብኝ የሚሉ በጣም በርካታ ኃይሎች ነው ያሉት። እያንዳንዳቸው ለህልውና ስጋቴ ምክንያት ነው የሚሉት አንዱ ሌላኛውን ነው በብዛት፣ ወይ ደግሞ ማዕከላዊ መንግስቱን ነው ለህልውና ስጋት ነው የሚሉት። እሱን contextually ለእያንዳንዱ የእያንዳንዱ የተለያየ ስለሆነ ለእያንዳንዱ ማውራት እንችላለን። በእኛ assessment ግን፣ በእኛ አረዳድ ኢትዮጵያ እንደ ሀገር አሁን የህልውና ስጋት ውስጥ totally ገብተን እናውቃለን። ከሱ ልንወጣ የምንችልበት ነው እንጂ አሁን ያለው totally ተስፋ የሚያስቆርጥና ሀገር አክትሞላታል፣ ከዚህ በኋላ አታንሰራራም ወይ አትነሳም፣ የህልውና ስጋቷ ይዟታል የሚያስብል አይደለም ነው ለማለት የፈለግኩት።
እሺ፣ በጣም ጥሩ። እንደው ወደ ሌሎች ጥያቄዎች ላልፍ ነበር፣ ግን እንደዚህ የፓርቲ ጉዳዮች ጋር የተያያዙ ነገሮችን ማንሳት ተገቢ ይመስለኛል። የፖለቲካ ኃይሎችን በተመለከተ ምናልባት አንተም ሚዲያው ላይ የምትመለከተውም ይመስለኛል፣ እንደ ፓርቲ ሚዲያ monitor ስታደርጉ የምታዩት ነገር ይመስለኛል። በተለይ በሀገር ውስጥም በውጭም ያሉ የፖለቲካ ኃይሎች አሁን ትብብር እያደረጉ ያሉበት ሰዓት ነው። በሀገር ውስጥ እንኳን ከሰሞኑ ብናይ 10 የሚሆኑ ፓርቲዎች በጋራ ለመንቀሳቀስ ወስኗል። በውጭ ደግሞ ብናይ የኦሮሞ የፖለቲካ ኃይሎች በጋራ ሆነው ይህንን መንግስት ለመታገል የሆነ ትብብር እየፈጠሩ እንዳለ ይታያል። ከዚህ በተጨማሪም አብሮነት ኢትዮጵያ የሚባል ራሱን የቻለ ደግሞ አንድ ንቅናቄ አለ። እነ አቶ ልደቱን የመሳሰሉ ሌሎች የፖለቲካ ኃይሎች ያሉበት ማለት ነው። ያን ነገር እንዲህ አይነት የፖለቲካ ትብብሮችን እንዴት ነው የምትመለከቷቸው? እናንተስ እንዲህ አይነት ትብብሮች ውስጥ የመግባት እቅድ አላችሁ?
አሁን የጠቀስካቸውም የተለያዩ የፖለቲካ ትብብሮች የተለያየ እንትን ያላቸው፣ ሁሉንም በየፈርጁ ማየት ተገቢ ይመስለኛል። ለምሳሌ recently የተቋቋመው ሰላም የሚል ጥምረት የአገር ውስጥ ያሉ፣ ኢትዮጵያ ውስጥ ያሉ የሚንቀሳቀሱ፣ በሰላማዊ መንገድ የሚንቀሳቀሱ፣ በምርጫ ቦርድ የተመዘገቡ እና እውቅና ያላቸው ፓርቲዎች በጋራ ለመስራት ያቋቋሙት ጥምረት አለ። በጣም በበጎ የምናየው። ኢትዮጵያ ውስጥ እንደምታውቀው፣ I'm not sure ቁጥሩን፣ እርግጠኛ ቁጥሩን፣ ግን ከ70 በላይ ይመስለኛል የፖለቲካ ፓርቲዎች አሉ። እንደ ሀገር ፖለቲካችን ዴሞክራሲያዊ እንዳይሆን ካደረጉት ነገሮች አንዱ ወይም ደግሞ meaningful የሆነ ትርጉም ያለው የፖለቲካ ተሳትፎ ፖለቲካ ፓርቲዎች እንዳያደርጉ ካደረጉት ነገሮች አንዱ ይሄ መበጣጠስ ነው ብለን እናምናለን። እነዚህን የፖለቲካ ኃይሎች በተቻለ መጠን ተመሳሳይ ተቀራራቢ አጀንዳ፣ ተቀራራቢ ህልም፣ ተቀራራቢ vision፣ የአገር እይታ ያላቸው ፖለቲካ ኃይሎች በጋራ ቢሰባሰቡና ትርጉም ያለው ተሳትፎ ቢያደርጉ የተሻለ ነው ብለን እናምናለን። አሁን ተቋቋመ ይሄ ሰላም የሚባለውንም ከዚህ አይነት ነው፣ ከዚህ angle ነው የምናየው። በጣም በመልካም በበጎ የምናየው ጥምረት ነው። ተመሳሳይ ሀሳብ አለን ያሉ የፖለቲካ ኃይሎች በጋራ ለመስራት ለመተባበር እንትን ያደረጉበት ነው። በተቃራኒው ደግሞ ምንም አይነት የጋራ የሆነ ተመሳሳይ ህልም የሌላቸው፣ ተመሳሳይ vision ለሀገሩ ተመሳሳይ እይታ የሌላቸው፣ አገር እንዴት ነው ሰላማዊ ልትሆን የምትችለው፣ የተረጋጋ ማህበረሰብ እንዴት ነው መፍጠር የምንችለው በሚለው ላይ የጋራ አመለካከት የሌላቸው፣ ነገር ግን የጋራ ጠላት ብለው የፈረጁት፣ ማዕከላዊ መንግስትን ያቋቋመውን ፓርቲ እንደ ጋራ ጠላት የፈረጁ፣ በጋራ or በሚያስማማቸው ጉዳይ ሳይሆን በሚያስማማቸው የጋራ ጠላት ላይ የተሰባሰቡ ኃይሎች አሉ።
ግን ሁሉም የሚያስማማቸው ሀሳብ የለም ማለት እንችላለን። አሁን ለምሳሌ የሀገር ጉዳይ ያመሳስላቸዋል ሁሉም።
የሀገር ጉዳይ የምንለው ምንድን ነው ነው የሚወስነው እሱን አይደል?
አሁን የሀገሪቱ ነባራዊ ሁኔታ፣ የሀገሪቱ የሰላም የጸጥታ ሁኔታ፣ የኢኮኖሚ ሁኔታ እነዚህን ኃይሎች ቢያንስ በአንድ እንዲተባበሩ ሊያደርጋቸው አይችልም።
የሀገር ጉዳይ ማለት አይችልም ነው መልሱ። ለምን መሰለህ? የጋራ ተመሳሳይ የሀገር ንባብ፣ current affairs ን፣ የኢትዮጵያን አሁን ያለችበትን ሁኔታ የምታነብበት ተመሳሳይ ሌንስ ሊኖርህ ይችላል። ተመሳሳይ እይታ ሊኖርህ ይችላል። እሱን ማድረግ በጣም ቀላል ነው። ለምሳሌ አገር እየወደቀች ነው፣ እየወደመች ነው፣ አገር በጣም አደጋ ውስጥ ነች ብለህ በጋራ ልታስብ ትችላለህ። ከዛ የሚመጣው ሁለተኛው step፣ ስለዚህ እቺ አገር ከገባችበት በጣም መሰረታዊ ችግር እንዴት ነው የምትወጣው የሚለው ነው። በእንዴት ነው የምትወጣው የጋራ ስምምነት፣ የጋራ እይታ ከሌለህ፣ አገር ችግር ውስጥ ነች በሚለው ብቻ ከተሰባሰብክ፣ ያ ችግር ልክ ገሸሽ ሲል፣ ዞር ሲል ከችግሩ እንዴት እንውጣ ወደሚለው ትገባ የለ፣ እሱ ላይ ልዩነት መምጣቱ አይቀርም። ተመሳሳይ route እስከዛሬ ተሞክሯል አይደለም? በኢትዮጵያ ታሪክ በጣም ብዙ ጥምረቶች፣ የፖለቲካ ፓርቲዎች በጋራ ለመስራት ምናምን ሞክረው ያውቃሉ። የነበራቸው ለአገር ተመሳሳይ ህልምና ተመሳሳይ vision ሳይሆን የነበራቸው የጋራ ጠላት ነበር። ለምሳሌ መጥቀስ ይቻላል። ለምሳሌ በደርግ ዘመን ወያኔና ሻዕቢያ በጋራ ለመስራት ሞክረዋል። ሊጓዝ የቻለው ያ ደርግን ካስወገዱ በኋላ እስከ 91 ዓመተ ምህረት ድረስ ብቻ ነበር። Then ወደ ጦርነት ገብተዋል። ቅንጅት የሚባል በጣም ብዙዎቻችን የደገፍነው አንድ ፓርቲ መጥቶ ነበር። የጋራ ጠላት የሚሉት የዛን ጊዜ በስልጣን ላይ የነበረው ኢህአዴግን ስለነበር እሱን ለማውረድ ብቻ ብለው የተሰባሰቡ ነበሩ። እሱን የማውረድ ትንሽ ፍንጭ ሲታይ፣ ጭላንጭል ሲታይ ወደ ጸብ ነው ያመሩት። ተከፋፍለው አሁን ድረስ በጠላትነት የሚፈራረጁ ኃይሎች ወደ ማፍራት ነው የሄዱት። በተመሳሳይ ብዙ መጥቀስ ይቻላል። ይሄ ኃይል by the way like ቅንጅት ከመድረክ ከሚባል ደግሞ በጣም ethnicist ከሆነ፣ እነዚህ የአንድነት ኃይሎች የሚባሉ ነበሩ። ያኛው ደግሞ የብሔር ፖለቲካ ከሚያራምድ ጋር ለመስራት ሞክረው ነበር። አሁን በጠላትነት ነው የሚተያዩት። So የጋራ ጠላት ማግኘት በጣም ቀላል ነገር ነው። የጋራ solution፣ የጋራ መፍትሄ የምትለው ግን በጣም ሩቅ ነው። አሁን የጠቀስካቸው ኃይሎች ለምሳሌ በአንድ በኩል የብሔር ፖለቲካ ነው ለዚህ ሀገር የሚበጀው፣ በዚሁ መቀጠል አለበት የሚሉ በጣም አክራሪ ብሔርተኞች አሉ በአንድ በኩል። በሌላ በኩል ደግሞ አክራሪ ኢትዮጵያኒስቶች አሉ። Ethiopianist የሚለው definition ያግባባናል ብዬ ስለማስብ ለዚህ ሀገር እዚህ መድረስ፣ ለዚህ ሀገር ችግሮች ሁሉ በጣም ትልቁን ድርሻ የሚይዘው የብሔር ፖለቲካ ነው ብለው የሚያስቡ አሉ። ለዚህ ሀገር እንዲያውም በጣም መፍትሄው የብሔር ፖለቲካ ነው ብለው የሚያስቡ አሉ። እነዚህ ሰዎች ያሉት ምንድን ነው? መጀመሪያ ይሄ የጋራ ጠላታችንን እናስወግድና then እዚህኛው ላይ በጋራ እንወያያለን ነው እያሉ ያሉት። ታሪክ የሚያሳየን እሱ ነው አይደል?
እሱ ነገር ሊያስኬድ አይችልም ታዲያ።
በፍጹም ሊያስኬድ አይችልም። በጋራ የጋራ መፍትሄ ሳይኖርህ የጋራ ጠላት ማስወገድ ወይ የጋራ ጠላት መሰየም እኮ ቀላል ነገር ነው። በጣም ቀላል ነገር ነው። ችግሩ የሚመጣው ይሄ የሚባል አባባል አለ አይደል? ሌባ ሲሰርቅ አይጣላም ሲካፈል ነው የሚጣላው የሚለው። በጋራ ልትሰርቅ፣ በጋራ የሆነ ነገር እንደ ጠላት ፈርጀህ ልትንቀሳቀስ ትችላለህ። ግን የጋራ መፍትሄ ከሌለ፣ አንድ አይነት መፍትሄ ከሌለ ተመሳሳዩን ታሪክ ነው የምትደግመው። ይህንን ከታሪክ መማር በጣም ቀላል ነው ብዬ ነው ማምነው። ከኢትዮጵያ ታሪክ የሚያሳየን አንድ ሀገር አንድ አይነት አመለካከት ያላቸው እስካልሆኑ ድረስ አንድ ላይ እንደማይዘልቁ ነው። ይህንኑ ታሪክ ለመድገም I don't see፣ ምንም ምክንያት አይታየኝም ወደዛ የምንገባበት።
ስለዚህ አሁን ትብብራቸው በተለይ አሁን ውጭ ላይ እያነሳናቸው የጋራ ጠላት ፈጥረው እየተንቀሳቀሱ ነው ያላቸው ኃይሎች እንቅስቃሴያቸው ከጥቅሙ ይልቅ እንደውም ሌላ አይነት መዘዝ ወይም ሌላ አይነት ዳፋ ይዞ ሊመጣ ሊያስከትል ይችላል።
ያለምንም ጥርጥር ነው እዛ ላይ እንደምንደርስ ብሎላቸው እኔ ይሳካል ብዬም እዛም ይደርሳል ብዬ አላስብም። እውነት ለመናገር ግን እንደው ብሎላቸው እዛ ቢደርሱ እንኳን መጨረሻቸው እነሱ ራሳቸው ደግሞ መልሰው መጣላትና መልሰው የአሁኑ circle vicious የሆነ circle ውስጥ መክተት ነው አገሩን ብዬ ነው የማምነው። በመሰረቱ እኔ ለኢትዮጵያ ከውጭ የሚመጣ መፍትሄ አለ ብዬ አላስብም። ኢትዮጵያውያን መፍትሄ ማግኘት ካለባቸው ከውስጣችን ነው ማግኘት ያለብን። እንደዚህ አይነት ትብብሮችም ምናምን ምናምን የሚመለከቱ መጀመሪያ በተመሳሳይ አጀንዳ፣ common agenda፣ የጋራ አጀንዳ፣ የጋራ ህልም፣ የጋራ vision ሊኖራቸው ይገባል ብዬ ነው የማምነው።
በጣም ጥሩ አይተዋል ብዬ አስባለሁ። ከሰሞኑ በሳምንቱ ባለፈው ሳምንት መጀመሪያ ላይ እንግዲህ ለሁሉም የመንግስት ሰራተኞች ከሚቀጥለው መስከረም ጀምሮ ከ2018 ጀምሮ እንግዲህ ደሞዝ ጭማሪ እንደሚኖር ዝቅተኛ የደሞዝ ወለልም ተወስኗል። ለመጀመሪያ ዲግሪ ላላቸው የመጀመሪያ ወይም fresh የመንግስት ለሚቀጠሩ የመንግስት ሰራተኞችም ዝቅተኛ ወለል ተወስኖ ይፋ ሆኗል። እንግዲህ ያ ከተደረገ በኋላ በርከት ያሉ ሀሳቦች ከፖለቲካ ሰዎች እንደዚሁም ደግሞ የኢኮኖሚ ባለሙያዎችም እየሰጧቸው ያሉ አስተያየቶች አሉ። አንተም የተከታተልካቸው ሊኖሩ ይችላሉ ብዬ አስባለሁ። ከ2 ወር በፊት ይመስለኛል ጠቅላይ ሚኒስትሩ ባደረጉት ቃለ መጠይቅ ላይ እንግዲህ የደሞዝ ጭማሪ አሁን በአሁኑ ሰዓት ላይ ሀገሪቱ ካለችበት የኢኮኖሚ ሁኔታ አንጻር ሊኖር እንደማይችል፣ በተለይ ያኔ የሐኪሞች አድማ መጥተው የነበሩበት ጊዜ ጋር ተያይዞ ስለነበረ ሊኖር እንደማይችል ነግረውን ነበረ። የ2018 የበጀት ድልድልም ሲደረግ እንግዲህ ያን ነገር አዲስ የደሞዝ ጭማሪ ታሳቢ ያላደረገ እንደነበር ይታወቃል። አሁን ላይ ደግሞ መንግስት ጭማሪ ለማድረግ ወሰነ። ፖለቲካዊ ነው። አሁን መንግስት በቀጣይ ዓመት ምናልባት ሰራተኞች ሊነሱብኝ ይችላሉ፣ ወደ ተቃውሞ ደሞዝ ካልጨመርኩ ሊነሱብኝ ይችላሉ በሚል ያደረገው ውሳኔ ነው። ይህም ምናልባት ራሱን የቻለ ኢኮኖሚያዊ ዳፋ ሊኖረው ይችላል የሚል ነገር ይነሳል። ጭማሪውን እንዴት ነው የምትመለከቱት?
የመንግስት ሰራተኞች ደሞዝ በተደጋጋሚ እኛም እንደገለጽነው and physically ም እንደምናየው እንደምንረዳው ሀገር ውስጥ እንደሚኖር ሰው የመንግስት ሰራተኞች or ኢትዮጵያ ውስጥ ድሃ ማን ነው ቢባል የመንግስት ሰራተኛ ነው። በኢትዮጵያ context የሚከፈላቸው ደሞዝ የዕለት ኑሮን ለማሸነፍ የሚበቃ አይደለም። ይህንን በተደጋጋሚ ስንል ነበር። እኛም and ደሞዝ መጨመር እንዳለበት ምንም ጥያቄ የለንም። At least የመንግስት ሰራተኛው የዕለት ኑሮውን የሚያሸንፍ ክፍያ እስከሰራ ድረስ አንድ ሰው ያውም መንግስትን እያገለገለ ህዝብን እያገለገለ ለዕለት ጉርሱ የሚበቃ ወይም ለዕለት ኑሮ የሚበቃ ደሞዝ ሊከፈለው ይገባል። አሁን የደሞዝ ጭማሪውን በተመለከተ ያነሳኸው ጥያቄ እኔ የጠቅላይ ሚኒስቴሩን ንግግር አልሰማሁትም። እንደዛ ይበሉ አይበሉ አላውቅም። የበጀት ድልድሉን በተመለከተ ግን በጣም በተደጋጋሚ ሲነገረን የነበረ የ civil service reform እየተሰራ እንደነበር እናውቃለን ሁላችንም። ያ የ civil service reform ደግሞ definitely የደሞዝ ጭማሪ ይዞ እንደሚመጣ ይታወቃል። So ዝም ብሎ randomly የተወሰነ or በአንድ ሌሊት የተወሰነ ውሳኔ ነው ለማለት ይከብደኛል በእኔ እይታ። ሪፎርሙ እየተሰራ ከነበረ እኛ እንኳን ስናቅ ከአመት በላይ፣ አመት ከ6 ወር እንደዚህ አይነት ነገር ይመስለኛል ሪፎርሙ ከተጀመረ። ግን እንደሱ ሆኖ የሚነሱ ሁልጊዜም አንድ መንግስት ደሞዝ ሲጨምር ወይም ደግሞ ገንዘብ ወደ ኢኮኖሚው inject ሲደረግ የሚነሱ ጥያቄዎች አሉ። ሁልጊዜም የራሱን challenge ኦች ይዞ ይመጣል። አንደኛው የበጀት deficit ነው። የመንግስትን በጀት ይጨምረዋል። ስለዚህ የመንግስትን ወጪ ይጨምረዋል። ስለዚህ መንግስት ያንን ወጪ ደግሞ recoup ማድረግ ስላለበት በምን መልኩ መልሶ ያገኘዋል or በምን ያንን የበጀት ጉድለት በምን ይሞላዋል የሚለው ጥያቄ የሚነሳ ጥያቄ ነው። ያው ከታክስ መንግስት አይደል የሚያገኘው፣ ከታክስ ወይም ከተለያዩ የገንዘብ ማሰባሰቢያ ዘዴዎች ነው መንግስት ራሱ የሚደጉመው። ይህም የበጀት ጭማሪ የደሞዝ ጭማሪ በዛው መልኩ የሚጨመር ስለሆነ የራሱ ጫና ይዞ ይመጣል። ደግሞ ገንዘብ inject ሲደረግ ደግሞ inflation ይጨምራል። የመግዛት አቅሙ የገንዘብ የመግዛት አቅም ስለሚዳከም ማለት ነው፣ ስለሚቀንስ። እሱን በሚመለከት በተደጋጋሚ ጊዜ ሀሳቦችን ስንሰጥ ቆይተናል። በመግለጫዎቻችን በተለያዩ መንገዶች መንግስት inflation ን ካላረገበ በቀር ይሄ የደሞዝ ጭማሪ meaningful አይሆንም።
ዛሬ 1,000 ብር ጨምረህለት የዕለት ወጪው ደግሞ 2,000 ብር የሚጨምርበት ከሆነ ሰራተኛው ላይ ትርጉም አልባ ይሆናል። ስለዚህ next መሰራት ያለበት፣ ከደሞዝ ጭማሪው ጋር አብሮ መሰራት ያለበት inflation ን የሚጨምሩ ነገሮችን መቀነስ፣ ለምሳሌ ሌሎች የመንግስት ወጪዎችን መቀነስ ሊሆን ይችላል። የተለያዩ እርምጃዎችን መውሰድ ሊሆን ይችላል። ለምሳሌ ገና ለገና ደሞዝ ተጨመረ ብሎ በማግስቱ ዋጋ የሚጨምሩ ነጋዴዎችና የተለያዩ የህብረተሰብ ክፍሎች ላይ እሱ እንዳይደረግ ማድረግ ሊሆን ይችላል። ከዚህ በፊት የተወሰዱ ደግሞ እርምጃዎች አሉ። ለምሳሌ የቤት ኪራይ የማይጨምርበትን መንገድ መንግስት already ቀይሷል። So inflation
እሱ አግባብ ግን ልክ ነው ብላችሁ ታምናላችሁ? አሁን ለምሳሌ በተለያዩ እንትኖች ላይ አሁን ቅድም የቤት ኪራይ ላይ እንዳይጨመር ለ2 ዓመታት ገደቦች ተጥሏል። እሱ ኢኮኖሚ ላይ የራሱ ያህል ተጽዕኖ አለው። ምክንያቱም አሁን ኑሮ ሲወደድ፣ የዋጋ ግሽበት ሲኖር ለአንደኛው አካል ብቻ ሳይሆን፣ ለቤት ተከራዩ ብቻ ሳይሆን ለአከራዩም ነው። የአሁኑ ሳለ ሚዛን የጎደለው አይነት ውሳኔ ነው የሚሉ አሉ።
የዋጋ ግሽበትን ለማቆም፣ እንትን ለማድረግ፣ ለመከላከል የምታደርገው የመጀመሪያው ነገር ቅድም ያልኩት ነው። የ fiscal የሆኑ የመንግስት ወጪዎችን በጣም መቀነስ አይደል? ከዛ ደግሞ inflationary የሆኑ የመንግስት የእቃዎችን ዋጋ የሚጨምሩ ነገሮችን እንዳይጨምሩ፣ ባሉበት at least stagnate እንዲያደርጉ፣ ባሉበት እንዲቆሙ ማድረግ ነው። የቤት ኪራይ ጭማሪ by the way እኛ ሀገር ብቻ ሳይሆን በየትኛውም ሀገር ዝም ብሎ randomly ተነስቶ አንድ ቤት አከራይ መጨመር አይችልም። በየትኛውም ዲሞክራሲያዊ ሀገር፣ የዲሞክራሲ ቀንዲል ከሚባሉት ሀገሮች ውስጥ ብትሄድ ይሄ መርህ ያለ ነው። ዝም ብሎ የቤት ኪራይ አከራይ በየጊዜው እየተነሳ የሚጨምርበት ነገር መኖር የለበትም። ይሄ inflation cause ከሚያመጡ እንትኖች አንዱ ነው። So ልልህ የፈለግኩት የደሞዝ ጭማሪው በበጎ የምናየው ሆኖ at least የመንግስት ሰራተኛው የዕለት ወጪውን የሚሸፍን salary ደሞዝ ሊከፈለው የሚገባ መሆኑን የምናምንበት ሆኖ ግን እሱ meaningful የሚሆነው አብሮ የሚመጣ inflation የማይኖር ከሆነ ነው። እሱን ለማስቀረት መንግስት ሊወስዳቸው የሚችሉት በጣም በጣም ብዙ መንገዶች አሉ፣ አማራጮች አሉት። እነሱን በመጠቀም inflation ኑ እንዳይጨምር፣ የመንግስት ሰራተኛው ደሞዝ ደግሞ በተወሰነ እንዲጨምር ማድረግ ነው ብለን እናምናለን።
በጣም ጥሩ። የሰላምና ጸጥታ ጉዳዮች ጋር በተያያዙ እናንሳ። ሐምሌ 23 ላይ አንድ ያወጣችሁት መግለጫ አለ። ለዚህ ቃለ መጠይቅ ስዘጋጅ ያገኘሁት፣ በማህበራዊ ገጻችሁ ላይ ያገኘሁት መግለጫ ነው። ሰላም ለኢትዮጵያ ይገባታል፣ ጦርነት አይጀመር በሚል ሀሳብ ነው መግለጫውን ያወጣችሁት። እዚያ መግለጫ ላይ ወደ መጨረሻው አካባቢ ላይ ከላይ የትግራይ ነባራዊ ሁኔታ፣ በትግራይ ጦርነት እንዳይቀሰቀስ የሚማጸን፣ ሁላችንም ተባብረን እንስራ የሚል ነገር ሀሳብ ነው የሚነሳው። ወደ መጨረሻ ላይ የኦሮሚያና የአማራ ክልልን ግጭት፣ በተለይም ግጭቱን ተከትሎ ባነሳችሁት ሀሳብ ላይ እንዲህ የሚል ነገር አለ። ኢትዮጵያውያን እንቆምለታለን የምትሉት ህዝብ ከዚህ በኋላ ጦርነትን የሚሸከምበት አቅም እንደሌለ ተረድታችሁ በጠመንጃ የሚደረግ የስልጣን መያዝ ሙከራ ምንም ስም ይሰጠው ጊዜ ያለፈበት ኋላ ቀር የድንጋይ ዘመን ፖለቲካ መሆኑን ተገንዝባችሁ ህዝባችን ያለፈበት መከራ ይበቃዋል፣ ወደ ሰላም እንመለስ እንድትሉ ጠመንጃችሁን አውርዳችሁ በጠረጴዛ ዙሪያ ወደሚደረግ ሰላማዊ ንግግር እንድትመለሱ እንጠይቃለን ይላል። ከዚህ ሀሳብ እኔ እንደተረዳሁት ከሆነ በክልሉ ባለው ግጭት ላይ የሰላም ጥሪ እያቀረባችሁ ያላችሁት ለአንድ ወገን ነው። ተሳታፊዎቹ ደግሞ ሁለት ወገን ናቸው። መንግስትም ነው እዛ ጋር እየተጋጨ ያለው፣ ታጣቂዎቹም ናቸው ወይም አማጺዎቹም ናቸው እየተጋጩ ያሉት እና ሚዛኑን የጎደለ መግለጫ አይሆንም ወይ? አንደኛ ነገር። ሁለተኛ ነገር ምናልባትም ይሄ መግለጫችሁና እዚህ ጋር የተነሳው ሀሳብ በሁለቱ ክልሎች ያሉትን ግጭት ኢዜማ የሚረዳበትን ወይም የሚያይበትን መነጽር ሊያመላክተን ይችላል።
የኢዜማ ግጭቶቹን የሚያይበት መነጽር በጣም ግልጽ ነው። በጣም በተደጋጋሚ በመግለጫዎቻችን ያደረግነው የገለጽነው ነው። ከዚህ በፊት የትግራይ ጦርነት ከመነሳቱ በፊት፣ ይቅርታ፣ የሰሜን ጦርነት ከመነሳቱ በፊት በመግለጫዎቻችን በጣም በተደጋጋሚ ተናግረናል። ኢትዮጵያ ውስጥ አሁን ባለን ሁኔታ ጠመንጃ አንስቶ መንግስትን ለመጣል የሚደረጉ ማንኛውም ትግሎችን እንቃወማለን። እንደ ኢዜማ ምንም መግለጫው ላይ እንደገለጽነው ምንም አይነት ስም ይሰጣቸው ምንም በጉልበት የመንግስትን ስርዓት ለመያዝ የሚደረጉ ጥረቶችን ሁሉ ከየትኛውም ክልል ይነሳ ከየትኛውም ክልል በጣም አጽንተን የምናወግዘው የምንቃወመው ነው።
ስርዓተ መንግስቱን ለማፍረስ ማለት ነው።
ስርዓተ መንግስቱን ለማፍረስ የሚደረጉ በጠመንጃ የሚደረጉ በሰላማዊ ትግል እንጂ በጠመንጃ የሚደረጉ ማንኛውም እንቅስቃሴዎች የምናወግዘው ነው። ለዚህም ነው ኢዜማ የሰላማዊ ትግልን መርጦ እንደ ፓርቲ ተደራጅቶ እየተንቀሳቀሰ ያለው። ግን አሁን የገለጽከው እንትን I think half quotation ብቻ ይመስለኛል። ምክንያቱም እንትኑ ላይ መግለጫው ላይ በግልጽ ለመንግስትም ጥሪ አቅርበናል። አሁን ካነበብከው ቀጥሎ ያለው እንዲሁም ብሎ ሁሉንም የሰላም በሮች በመክፈት ለሁሉም ወገን ጋር ንግግሮች እንዲደረግና ባለው አቅም ሁሉ ወደ ጦርነት የማንገባበትን አማራጮችን መንግስት እንዲከተል አጥብቀን እናሳስባለን ብለናል። So እንዳልከው ይሄ ፈረንጆቹ "takes two to tango" የሚሉት አለ አይደል? ለሰላምም tangle ለማድረግም ለጦርነትም ሁለት አካላት አሉት ሁል ጊዜ። ሁለቱን አካላት ግን equate ማድረግ፣ እኩል እንደሆኑ አድርጎ ማስቀመጥ በጣም መሰረታዊ ስህተት ያለበት ነው። ማንኛውም ራሱን የሚያከብር self respecting government በአገሩ ውስጥ የ monopoly of violence ጠመንጃ የመያዝ መብት የመንግስት ብቻ እንዲሆን የማድረግ ግዴታ አለበት። በጦርነት በጠመንጃ ከስልጣንህ ልፈንቅልህ የሚለውን አካል መንግስት ዝም ብሎ እንዲያይ መጠበቅ ወይም ደግሞ የሰላም እጅ ብቻ እንዲዘረጋለት መጠበቅ በጣም ስህተት ነው። መንግስት ጠመንጃ የመያዝ በአገሩ ዳር ድንበር ሁሉ ከጥግ እስከ ጥግ በአገሪቱ ክልል ሁሉ ሰላም የማስከበር፣ ከሱ ውጪ ጠመንጃ የሚሸከም ኃይል እንዳይኖር የማድረግ መብት ሳይሆን ግዴታ አለበት መንግስት። ይሄንን ሁለቱን አካላት
ስለዚህ አሁን በአማራ ክልልም ግዴታውን ነው እየተወጣ ያለው ሊባል ይችላል። አሁን መጀመሪያ አነሳሱን ስናየው የመጨረሻዋን እንትን ነጥብ ብናያት ልዩ ኃይሎችን ትጥቅ ማስፈታት እና ታጣቂዎችን ትጥቅ ማስፈታት በሚል ነው የተጀመረው። እና ስለዚህ አሁን መንግስት በአማራ ክልል ግዴታውን እየተወጣ ነው ብላችሁ የምታስቡ?
አማራ ክልል ላይ በነበረ የልዩ ኃይልን ትጥቅ የማስፈታት ሂደት መሰረታዊ ስህተት የነበረበት እንደሆነ በመግለጫዎቻችን በግልጽ ሞግተናል። የዛን ጊዜ በነበረው እንትን የ implementation ስህተት እንጂ የሀሳብ ስህተት አይደለም የነበረበት። በኢዜማ እምነት ማንኛውም በክልል የሚንቀሳቀስ ኃይል ወይም ደግሞ ከፌዴራል መንግስቱና ከመከላከያው ውጪ ጠመንጃ መያዝ የሚፈቀድለት መብት ያለው አካል ከፖሊስ ውጪ፣ ከመከላከያ ውጪ፣ ከፌዴራል መንግስቱ ውጪ ሊኖር አይገባም ብለን እናምናለን። ማንኛውም ልዩ ኃይል በየትኛውም ክልል ያለ ልዩ ኃይል ትጥቅ መፍታት ነበረበት ወይም ደግሞ ወይ መከላከያ መቀላቀል ወይ ፖሊስን መቀላቀል ያለው አማራጭ የሚል የመፍትሄ አቅጣጫዎችን በጣም በተደጋጋሚ ስንሰጥ ነበር። ይህንን ለመተግበር መነሳቱ ስህተት የለውም። ስህተቱ implement የተደረገበት መንገድ ነበር፣ communicate የተደረገበት መንገድ ለሌሎች አጠቃላይ እንደ መንግስት የተወሰነው ሁሉንም ክልሎች ልዩ ኃይሎች ትጥቅ የማስፈታት ሆኖ እያለ as if አማራ ክልል ብቻ ላይ እንደሚደረግና የአማራ ልዩ ኃይል ብቻ ትጥቅ እንደሚፈታ ተደርጎ የተቀመጠበት መንገድ፣ communicate የተደረገበት መንገድ በጣም dangerous ነበር፣ በጣም አደገኛ ነበር፣ በጣም ስህተት ነበር። እዛ ያለው የክልሉ ህዝብም ሆነ ልዩ ኃይሉ ለጥቃት እንድንዳረግ ሆን ተብሎ የተደረገ ሴራ ነው ብሎ እንዲያምን ያደረገ ነበር። እሱ ስህተት ነበር። በጣም አውግዘነዋል። በጣም የሚወገዝም ነው። እሱ ግን ማለት ልዩ ኃይሎች ትጥቃቸውን እንደታጠቁ ይቆዩ ማለት አይደለም። በየትኛውም ክልል ያለ የሰላም ኃይል ወይም ደግሞ የመንግስት ኃይል ከፖሊስና ከፌዴራል መንግስቱ ከመከላከያው ከፌዴራል ፖሊስ ውጭ ያለው ትጥቁን መፍታት አለበት ብለን ነው የምናምነው እንደ ኢዜማ። ያ መደረጉ በጣም ለሀገር በጣም ትልቅ እንደ ትልቅ ውለታ ነው የምንቆጥረው። የተካሄደበት መንገድ ግን የሚወገዝ ነው ቅድም እንደገለጽኩልህ። ስለዚህ ሁለት ነገሮች፣ የመጀመሪያው በየትኛውም ክልል የሚደረግን መንግስትን በኃይል የመጣል እንቅስቃሴ ጠመንጃ የመወዝወዝ አባዜ በጣም ኋላ ቀር ነው፣ 21ኛውን ክፍለ ዘመን የሚመጥን አይደለም ብለን እናምናለን። ለሀገርም ለህዝብም አይጠቅምም ብለን እናምናለን። ለዚህ በጣም በጣም clear ማሳያዎች እንደ በፊቱ ሩዋንዳን ምናምን እየጠቀስን አይደለም አሁን የምንነጋገረው፣ የምናሳየው በጣም በግልጽ የምናሳየው ማስረጃ እጃችን ላይ አለ። ትግራይ ክልልን ማየት በጣም በቂ ነው።
ለትግራይ ክልል ህዝብ ቆሜያለሁ የሚል ከጉልበት ውጭ ማሰብ የተሳነው ህወሓት የሚባል ኃይል የትግራይን ህዝብ ምን አይነት መቀመቅ ውስጥ እንደከተተው clearly የሚታይ ነው። ክልሉንም የክልሉንም ህዝብ ቆሜለታለሁ የሚለውን የክልሉን ህዝብ ራሱን ህወሓትንም የጠቀመ አልነበር። ሌሎችም በተለያዩ ክልሎች ጠመንጃ አንስተው የሚታገሉ አካላት እጠቅመዋለሁ የሚሉትን ህዝብ አይጠቅሙም፣ ለእልቂት ነው የሚዳርጉት። ክልላቸውንም እንቆረቆርለታለን መልማት አለበት የሚሉትን ክልልም ወደኋላ ነው የሚያስቀሩት። ለራሳቸውም ለታጣቂዎቹም የሚጠቅም አይደለም፣ ለሀገርም አጠቃላይ የሚጠቅም አይደለም። ስለዚህ ይሄንን እንቅስቃሴ በጣም አጥብቀን ነው የምናወግዘው በየትኛውም ክልል ያለውን እሱ እንዲወሰድልኝ እፈልጋለሁ። ሁለተኛ ግን የሰላም ጥሪ ስናቀርብ ያቀረብነው ለሁለቱም አካላት ነው። መንግስት የሰላም በሮችን ይክፈት፣ ለሰላም ቅድሚያ ይስጥ፣ ጠመንጃ ያነሱ አካላትን ሳይቀር በተሻለ በትዕግስት አይቶ በመቀራረብ በጠረጴዛ ዙሪያ ችግሮች የሚፈቱበትን መንገድ ያመቻች ብለናል። ጠመንጃ የያዙ ኃይላትም ደግሞ ትክክል አለመሆናቸውን አውቀው ጠመንጃቸውን ያውርዱ ብለን ነው አስተያየት የሰጠነው። ሚዛናዊ ነው፣ ሁለቱንም የሚመለከት ነው።
ስለዚህ አሁን በኃይል መንቀሳቀሳቸውን ትቃወማላችሁ። የሚያቀርቡትን ምክንያትስ ለአሁን ለዚህ ለትግላቸው የሚያቀርቡትን ምክንያትስ ትቀበላላችሁ? የተለያዩ ምክንያቶች
ማንኛውም ጠመንጃ የሚያነሳ ኃይል ማለት ነው። ማንኛውም ጠመንጃ የሚያነሳ ኃይል ኢትዮጵያ ውስጥ ብቻ ሳይሆን በየትኛውም ዓለም ያለ cause አለኝ ብሎ ነው የሚነሳው። ያለ cause ዝም ብሎ በቃ ጠመንጃ ስለምወድ ነው ሊልህ አይችልም። So cause ኦች ሊኖሩት ይችላሉ፣ ማለት የሚያነሳቸው cause ኦች ሊኖሩት ይችላሉ። እነዚህን ምክንያቶች ግን እነዚህን cause ኦች ግን የመፍቻው መንገድ ጠመንጃ ሊሆን አይችልም። ጠመንጃ solution
ግን ምክንያቶቹ ላይ ትስማማላችሁ? የሚያነሱት ምክንያቶች አሉ፣ የተለያዩ ምክንያቶች አሉ።
ምክንያቶቹን እያንዳንዳቸው ማየት ነው የሚሻለው። Like በደፈናው ምክንያቶቹን በሙሉ እንቀበላለንም በደፈናው ምክንያቶቹን በሙሉ አንቀበልም ማለት ትክክል አይደለም።
አሁን በተለያዩ አካባቢዎች ላይ የአማራ ተወላጆች target ተደርገዋል ብሎ የሚያነሳ ታጣቂ ኃይል አለ።
ለምሳሌ ኢትዮጵያ ውስጥ
ለዚህ ነው ወደ ትጥቅ ትግል የገፋኝ ነው የሚለው።
እሱን በተመለከተ እሱን እንደ cause ካነሳኸው አይቀር ኢትዮጵያ ውስጥ በየትኛውም ክልል የሚገኝ minority በቁጥር አናሳ የሆነ ማህበረሰብ targeted ነበር ባለፉት 30 ዓመታት፣ ባለፉት 27 ዓመታት። በተለይ ደግሞ አሁን ለውጥ ከመጣ ብለን ከምንቆጥርበት ከዛሬ 7 ዓመት አካባቢ ጀምሮ ደግሞ ይባስ targeted ነበር። Any minority የትም ክልል የሚኖር። በዚህ ሳቢያ በኦሮሚያ ክልል ለምሳሌ የአማራ ተወላጆች ጥቃት ደርሶባቸዋል። የሚካድ አይደለም፣ የምናየው ነው። ሌሎችም ማህበረሰቦች በኦሮሚያ ክልል የሚኖሩ በጣም ከፍተኛ ጥቃት ደርሶባቸዋል። ብዙ ህይወት አጥተናል። የዚህ cause ኡ መሰረታዊ cause ኡ የብሔር ፖለቲካችን ነው። ፖለቲካችን በብሔር የሚመራ መሆኑ አንድን ክልል ለአንድ ማህበረሰብ ብቻ ወስዶ የሚሸልም ሌላውን መጤና ባይተዋር የሚያደርግ የፖለቲካ ስርዓታችን ነው። እሱ የፖለቲካ ስርዓት መቀየር አለበት። Ultimate solution እንዲመጣ እዚህ ሀገር ላይ የመጨረሻ ለውጥ የሚመጣው እሱ የፖለቲካ ስርዓት የቀየርን ጊዜ ነው። ኢዜማ የሚታገለው ለሱ ነው። ኢዜማ የዜግነት ፖለቲካ ይበጀናል የሚልበት አንደኛው ምክንያት ይሄ ነው። So ይሄ cause ነበረ። Minorities በየትኛውም ቦታ ሌሎችም መጥቀስ ይቻላል።
ስለዚህ የአማራ ተወላጆች ላይ ብቻ አይደለም ነው ያኔ ሲፈጸም የነበረው በደል።
የአማራ ተወላጆች ላይ በተለያዩ ክልሎች especially በኦሮሚያ ክልል በተወሰኑ አካባቢዎች የዚህ አይነት ጥቃት ነበሩ። Target ያደረጉ ማንነትን መሰረት ያደረጉ ጥቃቶች ነበሩ። በጣም ነውረኛ የሆኑ ጥቃቶች ማለት ነው። አጥብቀን የምናወግዘው ጥቃት ማለት ነው። እሱን ግን አማራ ክልል ያለ ኃይል በመታጠቅ ራሱን በማደራጀት solve የሚያደርገው አይደለም። እሱ solve የሚደረገው የብሔር ፖለቲካን ለአንዴና ለመጨረሻ ጊዜ ወይም ፖለቲካችን የሚመራበትን ብሔር ማድረግን ለአንዴና ለመጨረሻ ጊዜ ከዚህ ሀገር ስናነሳ ብቻ solution የሚያመጣው። ሌሎች cause ኦችም እንደዚህ identify ተደርገው እያንዳንዳቸው ናቸው መመለስ ያለባቸው። አጠቃላይ cause ኡ wrong ነው ምናምን ከማለት ማለት ነው። የተሻለው መፍትሄ እሱ ነው። ግን አሁን ሊሰመርበት የሚገባው አንድ ነገር አለ። Cause ህ ምንም ይሁን ምን፣ cause ህ ምንም ይሁን ምን ኢትዮጵያ ውስጥ ጠመንጃ በማንሳትና በኃይል የመንግስት ስርዓትን በመናድ እጠቅመዋለሁ ብለህ ለምትነሳበት ህዝብም ሆነ ለሀገር መፍትሄ አታመጣም የሚለው ሊሰመርበት የሚገባ ነው።
ምናልባት በጠመንጃ እንዲታገሉ በትግራይ በሰሜን ኢትዮጵያ የነበረው ጦርነት የራሱን አሻራ አሳርፏል ሊባል ይችላል።
አዎ፣ በተወሰነ ደረጃ እንደሱ argue ማድረግ ይቻላል።
እዛው ጦርነቱም አንድም በአማራ ክልል የተደረገ ስለሆነ
ሁለት ስህተቶች እሱ ላይ የተሰሩ ስህተቶች አሉ፣ በመንግስት በኩል የተሰሩ። የመጀመሪያው በግልጽ መግለጫ ያወገዝነው ከትግራይ የሚመጣውን የህወሓትን ጦር ለመመከት ሲባል አማራ ክልል በብዛት እንዲታጠቅ መደረጉ በጣም ስህተት ነበረ። ምክንያቱም ከሌሎች ሀገሮችም ተሞክሮ በኢትዮጵያም ተሞክሮ የተበተነን ጠመንጃ መሰብሰብ እንደመበተኑ ቀላል አይደለም። ስለዚህ የዛን ጊዜ አስጠንቅቀን ነበር። በጣም በ vividly የማስታውሰው መግለጫ ስለሆነ በመግለጫ በጣም በግልጽ አስጠንቅቀን ነበር ፌዴራል መንግስቱን። አንድን አደጋ ለመከላከል ሲባል ሌላ አደጋ አትፍጠሩም ብለን አስጠንቅቀን ነበር። ሰሚ አላገኘንም። እሱም ባለመስማታችን አማራ ክልል ላይ በተወሰነ ደረጃ ሊታጠቁ የማይገባቸው፣ መታጠቅ ያልነበረባቸውን ኃይሎች መንግስት አስታጥቋል። ስህተት ነበር።
በተዘዋዋሪ መንግስት ራሱ ላይ የፈጠረው ግጭት ነው ሊባል ነው የሚችለው ማለት ነው።
መንግስት contribute አድርጓል። ራሱ የፈጠረው ሙሉ በሙሉ የፈጠረው ግጭት ባይሆንም ግጭቱ በቀላሉ እንትን እንዳይል በሁለት መንገዶች contribute አድርጓል። የመጀመሪያ የአማራ ክልል ልዩ ኃይልን ያፈረሰበት መንገድ ቅድም እንደነገርኩ ለግጭቱ contribute አድርጓል። የአማራ ክልል ልዩ ኃይል አደጋ እንዲሰማውና ከዛ መሳሪያውን አስረክቦ ወደ መከላከያም ወይም ወደ ተለያዩ የጸጥታ ተቋማት ከመግባት ይልቅ እንዲወጣ እንዲሸሽ የተደረገበት መንገድ በጣም ስህተት ነው፣ contribute አድርጓል። ሁለተኛ በሰሜን ጦርነት ጊዜ መንግስት ያስታጠቀው ኃይልም ለዚህኛው contribute አድርጓል። የመንግስት contribution ትንሽ የሚባል አይደለም፣ ቀላል የሚባል አይደለም። የመንግስት ስህተት intensified እንዲሆን ይሄ ነገር እዚህ ደረጃ እንዲደርስ ካደረጉት አንዱ ነው።
በሁለቱ ክልሎች ያሉ ግጭቶች እንዲፈቱ እንደ ፓርቲ ምን አደረጋችሁ? ምን አይነት ምክር ሀሳብስ አቅርባችሁ ነበር? የተጨበጡ
በሁለቱ ክልሎች ማለት የትኛው ነው?
በአማራና ኦሮሚያ ክልል አሁን ላይ ነባራዊ ሁኔታ ያሉባቸው ግጭቶች ያሉት ሁለቱ ክልሎች ላይ እንደሆነ ይታወቃልና በነዛ ክልሎች በሰላም እንዲፈቱ እናንተ ያደረጋችሁት የራሱ አስተዋጽኦ አለ፣ ፍኖተ ካርታ ከማቅረብ ጀምሮ ማለት ነው።
የአንድ የተቃዋሚ ፓርቲ opposition party contribution በዚህ አይነት እንትኖች ላይ ሁለቱን አካላት ማሳሰብ፣ ማስገንዘብ፣ በተቻለ መጠን መግፋት ነው የሚሆነው contribution ኑ። I think ኢዜማ እሱን ኃላፊነቱን በጣም በጥብቅ like seriously ወስዶት በጣም የሚችለውን ሁሉ አድርጓል ብዬ መውሰድ እችላለሁ። መንግስትን በጣም በተደጋጋሚ ጊዜ ወደ ግጭቶች ውስጥ እንዳይገባና ግጭቶቹን በሰላማዊ መንገድ እንዲፈታ፣ የሰላም በሮችን እንዳይዘጋ፣ የሰላም በሮችን ክፍት እንዲያደርግ፣ የክልሉን አስተዳደር በአማራ ክልል ያለውን የክልሉን አስተዳደር በተለይ እንዲፈትሽ፣ በኦሮሚያ ክልልም በተመሳሳይ፣ ምክንያቱም በክልሉ የመንግስት መዋቅር ውስጥ ያሉ ግን ከታጣቂዎቹ ጋር ታጣቂዎቹን ይባስ የሚያበረታቱ አካላት እንዳሉ identify አድርገን እነሱን እንዲያስቆም በጣም በተደጋጋሚ ወትውተናል። የሰላም በሮችን እንዳልኩ እንዲከፍት ወትውተናል። በተቻለ ኢዜማ የዚህ ችግር ውስጥ ይህን ችግር በማባባስ ይባስ ችግሩን እንዴት ነው የሚባለው ችግሩን ከሚያባብሱ አካላት ውስጥ አንዱ እንዳይሆን ራሱን አግልሎ ለሁለቱም አካላት ምክር ሀሳቦችን አስተላልፏል በጣም በተደጋጋሚ ጊዜ። በአንድ በኩል የችግሩ ተሳታፊና ችግሩን አባባሽ ባለመሆን አስተዋጽኦአችንን ተወጥተናል። በሌላ በኩል በችግሩ ውስጥ ወይም በግጭቱ ውስጥ ያሉ አካላትን መንግስትንም ታጣቂዎቹንም ወደ ሰላም መንገድ እንዲመለሱና የሰላሙ በር የተሻለ መንገድ እንደሆነ ለማሳየት ሞክረናል።
በጣም ጥሩ። ምናልባት ሌሎች ፓርቲዎች እንደናንተ መግለጫዎችን ያወጣሉ። ሁለቱም ኃይሎች ከግጭት በመለስ ያሉ መፍትሄዎችን እንዲከተሉ ያሳስባሉ፣ ይናገራሉ። ከዚህ አልፎ ደግሞ ጦርነት ይብቃ የሚል ሰላማዊ ሰልፍ በአዲስ አበባ ህዳር 30 የዛሬ 2 ዓመት ሊሆነው ነው መሰለኝ፣ አንድ ዓመት በፊት እንደዚህ አይነት ሰላማዊ ሰልፎችን በአደባባይ ለመጠየቅ ሙከራ አድርገው ነበር። እንደዚህ አይነት ሙከራዎችን ከመግለጫ ከማስጠንቀቅ፣ መግለጫ ከመስጠት ባለፈ እንዲህ አይነት እርምጃዎችን ለመውሰድ አስባችሁ ታውቃላችሁ?
የዚህ አይነት ችግሮች በሰላማዊ ሰልፍ የሚፈቱ ቢሆኑ ኖሮ
ሁለቱንም ጫና ለማሳደር ማለት ነው።
ልመጣልን ነው። የዚህ አይነት ችግሮች አሁን ባልኩህ በሰላማዊ ሰልፎች ምናምን ጫና የሚያሳድርም ነው ብለን አናምንም። በሰላማዊ ሰልፍም የሚፈቱ ናቸው ብለን አናምንም። የመፍትሄ ሀሳቦችን መጠቆምና የመፍትሄ ሀሳቦቹ ተገቢው አካላት ጋር እንዲደርሱ ማድረግ ነው የተሻለው መንገድ ብለን እናምናለን። እሱም መንገድ ነው የመረጥነው። የሰላማዊ መንገድ መፍትሄዎችን ጠቁመናል በጣም በተደጋጋሚ ጊዜ። እነዚህ የጠቆምናቸው የሰላማዊ መፍትሄዎች ደግሞ ተገቢው አካላት ጋር በመንግስትም በኩል በታጣቂዎቹም በኩል እንዲደርሱ ለማድረግ ሞክረናል። አንድ የመንግስት ስልጣን ያልያዘና በህዝብ ያልተመረጠ መንግስት፣ በህዝብ ያልተመረጠ ፓርቲ ሊያደርግ የሚችለው የተሻለው መንገድ ይሄ ነው ብለን እናምናለን። አንደኛ እሱ ነው። ሁለተኛ የምታደርጋቸው ግፊቶች አቅምህን ያገናዘቡ መሆን አለባቸው ብለን እናምናለን። አዲስ አበባ ውስጥ 10,000 ሰው፣ 20,000 ሰው፣ 50,000 ሰው ማስወጣት ከባድ ላይሆን ይችላል በሰላማዊ ሰልፍ ጥሪ አድርገህ፣ ግን እሱ enough pressure ነው ብለን አናምንም። የተሻለ pressure points አሉ በእኛ እምነት። Pressure
ከሰላማዊ ሰልፍ ውጭ ለምሳሌ?
የሰላማዊ ሰልፍ ብታደርግና ለምሳሌ ቀውሶች ቢፈጠሩ then የቀውሱ አባባሽ ሆንክ እንጂ ሰላማዊ ሰልፍ በማድረግህ መፍትሄ አላመጣህም። ቅድም ያልኩ የተሻሉ መንገዶች ናቸው። መንግስት ያሉትን አማራጮች ማሳየት፣ ቅድም አንተ ፍኖተ ካርታ ያልከው ፍኖተ ካርታ በጣም broad point ቢሆንም ግን ያሉትን የሰላማዊ መፍትሄዎች በምን መልኩ ቢሄድበት የተሻለ እንደሆነ ማሳየት። በተመሳሳይ አንድ ቅድም እንዳልከው አንተ አንዱ አካል ብቻ ስላልሆነ ለግጭት ተጠያቂው መንግስት ላይ pressure በማድረግ ብቻ ለውጥ አታመጣም። Pressure መደረግ ያለበት በሁለቱም አካላት ላይ ነው። በዚህኛውም መልኩ ጠመንጃ ያነሱ ኃይሎችንም ላይ ተመሳሳይ pressure ማድረግ። ቅድም ያልካቸው ሰላማዊ ሰልፎች አንዱን አካል ብቻ ሊሆን ይችላል pressure የሚያደርጉት። አንዱን አካል pressure ስታደርግ by the way ሌላኛውን አካል እያገዝክ ነው። ምን ማለት ነው? በጣም clear example የአሜሪካ መንግስት እንደ ምሳሌ እንውሰድና የአሜሪካ መንግስት usually የሚያደርገው ምንድን ነው? አንድ ሀገር እና ሌላ ሀገር ሲጋጩ እንዲያሸንፍ የሚፈልገውን አካል ላይ የተሻለ pressure፣ በጣም ጫን ያለ pressure ማሳደር። ለምሳሌ ኢራንና እስራኤል ወደ ድርድር እንዲመጡ እስራኤልን ትንሽ ደግፈህ ኢራን ላይ pressure ማድረግ። ይህን ሲያደርግ እስራኤልን እየረዳ ነው አይደል? በተመሳሳይ መንግስትን ብቻ ነጥለህ መንግስት ላይ pressure ማሳደር ያኛውን ኃይል መደገፍ ነው in one form or another። So የተሻለው መፍትሄ ሁለቱም ላይ እኩል የሆነ pressure ማሳደር፣ እኩል የሆነ ጫና ማሳደር ነው፣ እኩል የሆነ ግፊት ማሳደር ነው ብለን ነው የምናምነው። ለዛ ነው ሁለቱም ላይ እኩል የሆነ pressure የምናሳድረው እንደ ኢዜማ።
በጣም ጥሩ። የመጨረሻ ጥያቄ ላድርገው። ቀጣይ ዓመት ምርጫ እንደሚደረግ እንግዲህ መርሃ ግብሩ ያሳያል እና ከዚያ ምርጫ ጋር ተያይዞ ብልጽግና ያንን ምርጫም ተሻግሮ ረጅም ዓመታትን ይመራል የሚል ግንዛቤን የሚያስቀምጡ አሉ። ሌሎቹ ደግሞ ከአንድ ወር በላይ፣ ከዚህ አንድ ወር በላይም የመቆየት እድል የሌለው ፓርቲ ነው የሚል ነገር ያነሳሉ። እንደው እንደ አንድ የፓርቲ አመራርም እንደ አንድ ፖለቲካውን በቅርበት እንደሚከታተል ሰውም ብልጽግና ከዚህ በኋላ ረጅም ዓመት የመቆየት እድል አለው? አጠር ያለች መልስ።
እሱ ጥያቄ it depends ነው መልሱ፣ በሁኔታዎች ላይ ነው የሚወሰነው። የኢትዮጵያ ፖለቲካ በጣም dynamic ነው። በ overnight በአንድ ምሽት ተገልብጦ ሊያድር የሚችል ፖለቲካ እንደሆነ እንረዳለን። ለምሳሌ 97 ላይ ወያኔ በጣም or ኢህአዲግ፣ ህወሀት መራሹ ኢህአዲግ ማለት ነው፣ በጣም ጠንካራ ፓርቲ ነበረ 97 ላይ። በሱ እብሪት or ደግሞ በሱ confidence ተሰምቷቸው ነበረ ምርጫውን የተወሰነ ለቀቅ ሊያደርጉ የሚችሉት።
ከተቋቋመ 6 ወር ያልሞላው ቅንጅት የሚባል ፓርቲ መጥቶ አገሩን ግልብጥብጡን አወጣው አይደል? በእኔ እምነት ኢህአዴግ ተሸነፈ፣ ውጤቱን ባይቀበሉት። ኢትዮጵያ ውስጥ እንደዚ አይነት ነገሮች የመገለባበጥ እድላቸው አሁንም ቢሆን ዝግ አይደለም ብዬ አምናለሁ። ግን አንድ ነገር በእርግጠኝነት መናገር የሚቻለው ብልጽግና በሳምንት የሚወድቅና ውጭ ያሉ ኃይሎች እንደሚያወሩት አንድ ሐሙስ የቀረው ፓርቲ አይደለም። ብልጽግና ምን ያህል ይገዛል እዚህ ሀገር ላይ የሚለው የሚወሰነው በእኛ strength ላይ ነው፣ በእኛ ጥንካሬ ላይ ነው የሚወሰነው፣ በህዝቡ ፍላጎት ላይ ነው የሚወሰነው ብዬ አምናለሁ። ህዝብ በቃኝ ካለ፣ አልፈልግም ካለ በአንድ ሌሊት ነገሮች መገለባበጥ ይችላሉ። ህዝብ ከፈቀደ ደግሞ ወይም ህዝብ በዝምታ ካለፈው ደግሞ ይረዝማል ማለት ነው። So የነገሩ እርዝመትና እጥረት የሚወሰነው በህዝብ ፍላጎት፣ በህዝብ ውሳኔ ላይ ነው ብዬ ነው ማምነው።
በጣም ጥሩ። እንግዲህ ወቅታዊ ሁኔታዎች ላይ ተወያይተናል። ፓርቲውን በተመለከተ እንግዲህ ከውጭ የሚሰሙ ጉዳዮችንም እንግዲህ በጥያቄ መልክ አቅርበናል። ሰሞነኛውን የደሞዝ ጭማሪ፣ አገሪቱ ውስጥ ያለውን የሰላምና ጸጥታ ሁኔታም፣ የፓርቲያቸው አቋም ምን ይመስላል የሚለውን ነገር እንግዲህ ስለነገርከኝ ኢዮብ መሳፍንት፣ የዚህ ሳምንትም የአንድ አፍታ ወግ ዝግጅት እንግዳዬ ስለሆንክ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
የተወደዳችሁ የአንድ አፍታ ቤተሰቦች፣ እንግዲህ የዛሬው የአንድ አፍታ ወግ ዝግጅታችን ከኢዮብ መሳፍንት ጋር የነበረን ዝግጅት ይህን ይመስል ነበር። አብራችሁን ስለሆናችሁ፣ ስለዘለቃችሁ እጅግ አድርገን እናመሰግናለን። መልካም ቆይታ።